ዛሬ እግዚአብሔር በዚህ ቀን ላይ በመንፈሴ ውስጥ ይህን ፕሮግራም ሳስብ ጌታ የተናገረኝ የእግዚአብሔር መልእክት ርዕስ አድርጋችሁ የምትይዙ ሰዎች ካላችሁ ወይም ማስታወሻ ምጽፉ ሰዎች ካላችሁ የመልእክቴ ርዕስ ትይዘዋለህ። ቀኛችሁ ከፍ አድርጉና እይዛለሁ በሉ። እስኪ ጨምሩ። በጌታ አልሰማኋችሁም። መጽሐፈ ኢያሱ ምዕራፍ 10 ቁጥር 36 አንድ ቁጥርን ብቻ አነባለሁ። ገጽ 182 እንደዚህ ይላል። ኢያሱም ከእነርሱ ጋር እስራኤልን ሁሉ ከአዶላ ወደ ኬብሮን ምን አሉ? ወጡ። ዛሬ ትወጣለህ። ቀኝ ከፍ አድርገና እወጣለሁ በለኛ። መቼ ነው የምትወጣው? በኢየሱስ ስም ይሁንልህ። ከመርገም ዛሬ ትወጣለህ። ከበሽታ ዛሬ ትወጣለህ። ግራ ካጋባ ዛሬ ትወጣለህ። መውጣት ላንተና ለዘር ዛሬ ይሆናል። ምን አሉ ይላል? ወጡ የሚል ቃል አለ። ወጡ፣ ወጓትም። ከዛስ ምን አሉ? ያዟትም። ዛሬ ትወጣለህ፣ ትወጋለህ፣ ትይዘዋለህ። አሜን ላለ ይሆንለታል። ቀኝ ከፍ አድርግና እወጣለሁ በለኛ፣ እወጋለሁ በለኛ፣ እይዘዋለሁ። መልእክት አለኝ ዛሬ ትይዤዋለሽ። በቃ የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል ብለህ ጻፍ። ዛሬ ከፈለክ personal ማድረግ ትችለዋለህ። ታደርገዋለህ። ኢያሱ በነበረበት ዘመን ላይ ብዙ የተነሱ የእስራኤል ጠላቶች፣ የእግዚአብሔር ሕዝብ ጠላቶች የነበሩበት መጽሐፍ እንደሆነ የእግዚአብሔር ቃል ይናገራል። ምዕራፉን ሙሉ ስታነቡ ምጥ ያለበት ምዕራፍ፣ ጭንቅ ያለበት ምዕራፍ፣ ጠላቶቻቸው እስራኤልን ካልዋጥን ብለው የተነሱበት ምዕራፍ ነው። ምዕራፉ ደስ የሚል ነገር የሌለበት፣ መጡብን፣ ጨረሱን፣ ግራ አጋቡን የሚባልበት ምዕራፍ፣ ሰልፍ ያለበት ምዕራፍ ነው ምዕራፍ 10። ስለዚህ የእግዚአብሔር ሰው ኢያሱ፣ ይሄ ኢያሱ ሙሴ ከሞተ በኋላ የተተካ ሰው ነው። እግዚአብሔር ዘመን ያመጣለት ሰው። መልእክት አለኝ ዛሬ። ብዙዎች አልፈው ይሄዳሉ። ቀጣይ አንተ ተረኛ ሆነህ ትቆማለህ። አው ተራው ያንተ ይሆናል። ከመብላት ከመጠጣት ያለፈ የእግዚአብሔር አጀንዳ ያገኝሻል። ቀኝ ከፍ አድርግና ተራው የኔ ነው በለኛ። በኢየሱስ ስም ያልከው ይፈጸምብህ። ስለዚህ በሙሴ ቦታ የተተካ ነው ኢያሱ። ህዝቡን ይዞ የወጣ ሰው ነው ኢያሱ። በጣም የሚገርማችሁ ነገር እግዚአብሔርን አንድ ጸሎት ነው የጸለየው ኢያሱ። እባክህን የአባቶች አምላክ ጠላቶቻችንን ተበቀለን እስከምንመጣ ድረስ ፀሐይ በገባኦን ላይ ምን ትሁን? ትቁም። ዛሬ ያልከውን ያደርግልሃል። ኧረ አማኝ ካለ አሜን ይበለኝ። አትጠራጠር፣ ካንተ ጋር ያለው ከእነሱ ጋር ካለው ይበልጣል። ዘንድሮ በልዩነት ያቆመሃል። አማኝ ካለ አሜን ይበለኝ። መስሪያ ቤት ልዩነት ይሆናል። ሰፈር ላይ ልዩነት ይሆናል። ንግዱ ላይ ልዩነት ይሆናል። አገልግሎት ላይ ልዩነት ይሆናል። እግዚአብሔር ከአንተ ጋር መስራት ይጀምራል። እግዚአብሔር የቀባይ ምስክር፣ መስከረም ሳያልቅ ብዙዎቻችሁ ሳቅ በሳቅ ትሆናል። ሌላ ትንቢት የለኝም። አሜን ያለ ይግባበት። እግዚአብሔር ሊያስገርም ተነስቶልሃል። ውድ አሜን ነው። ስለዚህ ኢያሱ እንደዚህ አለ፣ የኔ እግዚአብሔር፣ እስኪ የኔ እግዚአብሔር በሉ እስኪ፣ ዘራችሁን ይግዛ። ጨምርና የኔ እግዚአብሔር በሉ እስኪ፣ የተዘጋ ይክፈትልህ። ጨምርና የኔ እግዚአብሔር በለኛ፣ ቀንበርን ከላይ ላይ ይስበርልህ። ጨምርና የኔ እግዚአብሔር በለኛ፣ በሽታን ምንጩን ያድርቅልህ። ሲጠራ የሚያምር ጌታ፣ የማይሰለች ጌታ፣ አሜን ነው ወይ? የኔ ጌታ፣ የማ ጌታ? የኔ ጌታ አለ ኢያሱ። የኔ ጌታ ማን ብለህ ጠራኸው? መስከረም ወር ሳያልቅ ይታይልሃል። ደግሞ ሲታይ እንደነ እንትና ምናምን መስሎ ለየት ባለ፣ መቆም ያለበትን እያስቆመ፣ መሰበር ያለበትን እየሰበረ፣ መነቀል ያለበትን እየነቀለ፣ አንተ አሜን ነው ወይ? መከፈት ያለበትን እየበረገደልህ የማ ጌታ? ጠቋር አይደል አዳልሞቴ አይደል፣ የኔ ጌታ። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አያወራም፣ እርሱንም ሁሌ ያሸከሙታል። የሚገርም እኮ ነው። አንተ ወደዚህ ወደዚህ እንደው ሲያዟዙሩት ራሱ አደከማቸው የነሱ። የኔ አምላክ አልገባም። ከገባ አጨብጭበ የኔ አምላክ።
የኔ አምላክ ሟርተኛን የሚመታ የኔ አምላክ፣ የተዘጋ የሚከፍት የኔ አምላክ። ዛሬ መልእክት አለኝ። አንተ ከአንቺ ጋር እግዚአብሔር መስራት ይጀምራል። ከአንተ ጋር እግዚአብሔር መታየት ይጀምራል። ከዚያስ መጽሐፍ ይጻፍልሃል። የዚያ ቀን አለ እግዚአብሔር ሰውን የሰማበት ቀን እንደዚህ አይነት ቀን አልተደገመም ነው የሚለው። አንድ ነገር ዛሬ ሰፈር ሟርተኛ ምናምን ምናምን ቅጥል ድብን እርር የሚልበት የሆነ ነገር አገር ምድሩ የሚያየው አንድ ታምራት ዛሬ በቤት ገብቶ ወደ ጤንነት ገብተዋል። ወደ ልጆች ገብተዋል። ወደ ዘመን ገብተዋል። አሜን። ለዓለም ይታይ ታምራት ይሆነለት። ኢያሱ ተነሳ፣ የኔ አምላክ አለ። በቃ የማ አምላክ? እኔ አምላክ አለኝ። ምን ነው አሜን አትሉ? እናንተስ ከጎናቸው አይገርምምህም ወይ በሉት። አምላክ አለኝ። ንጉሱ ዳንኤል ጋር መጣና እንደዚህ ነው፣ ሁልጊዜ የምታመልከው እርሱ አምላክ ምን ይበል ያድን ብሎ ነው የከተተው። ሰርቆ አይደለም የገባው ዳኒሻ፣ አጭበርብሮ ምናምን አይደለም፣ ሲያማም አይደለም፣ ለመታሰርም ጉድጓድ ውስጥ ለመግባትም እንደው ትክክለኛ ነው የሚያስብልም ነገር አይደለም። ሲጸልይ ያገኙት ከተቱት ይላል። ደግሞ ምክንያቱ ደስ ሲል ሲጸልይ ነው ያገኙት። እነማን እንዳገኙ ታውቃለች? ወረኞች። መድኃኔዓለም ለወረኞች ሲጸልዩ መገኘት ይሁንላል።
አሜን በለኛት። ቀስ ብለው ሹክክ ብለው ለወሬ ሲመጡ አንተ ተንበርክከ ውላላራሰተልቨን ያሰታያ
ቀኜ ላይ የወጣውን ገልብጠልኝ፣ እመነን ያጣሪያ የተዘጋውን ክፈተልኝ ስትል መተው ይስሙክ በኢየሱስ ስም። ይሄ መንፈሳውን አጥንትክ ውስጥ ይግባ። ስለዚህ ዳንኤል ሲጸልይ ያገኙትና ከተቱት ይላል። ከዛስ ንጉሱ በማለዳ መጣ ይላል። ዛሬ ማለዳችሁ ላይ ንጉስ ነው የሚመጣው። አሜን በለያ። ከነጋ በኋላ እግዚአብሔር የቀባይ ምስክር፣ ከዚህ በኋላ ንጋት ላይ የሆነ ደንቃራ አታይ። ሲነጋ አመድ የተበተነ አታይም። ሲነጋ ድፍን እንትን አታይም፣ እንቁላል አታይም። ሲነጋ ንጉስ ታያለ። የገባው ካለ አሜን ይበለኝ። ያንተ ጌታ ንጉስ ሆኖ በር ላይ ይታያል። ለሟርተኛው ይታያል፣ ለረጋሚው ይታያል፣ ለክፉዎች ይታያል። ቀኝ ከፍ አድርገና ንጉስ ይታያል በለኛ። በኢየሱስ ስም ይሆናል። ማለዳ ላይ ሲነጋ ዳንኤል የሟርተኛን ድምፅ አይደለም የሰማው፣ የንጉስ ድምፅ። የገባው ከዚህ በኋላ ጨለማው ስላለፈ፣ ግራ መጋባቱ ስላለፈ፣ ያስለቀሰኝ ስላለፈ ንጉስ መስማት ይሆንልሻል። አሁን ውሎ አዳርሽ ከንጉስ ጋር ይሆናል። አረ የገባው ካለ አሜን ይበለኝ። ብዙዎቻችሁ አድራሻችሁ ተቀይረዋል። ከዛ ንጉሱ መጣና አለ፣ የሕያው አምላክ ባሪያ ማን ዳንኤል ሆይ ሁል ጊዜ እቺን point ነው የምፈልገው። ሁል ጊዜ የምታመልከው አምላኬ አምላኬ በጭ በጭ አድርገህ አንተ ሌላ መልእክት የለኝ ዛሬ የለም። ምኔ አምላኬ፣ እስኪ አምላኬ በሉ እስኪ። የበላተኛውን አፍ ይዝጋላችሁ። ጨምሩና አምላኬ በሏ። በክፋት የተነሱትን ይምታቸው። ጨምሩና አምላኬ በለኛ። ዓመታትን ያስቆጠረው ነገር ይቀይርልህ። ምን አምላኬ ምኔ የመድረሳችን ሚስጥር አምላኬ፣ የመቆማችን ሚስጥር ምን መስከረም ወር ሳያልቅ ለብዙዎቻችሁ አምላካችሁ እሱ እግዚአብሔር እግዚአብሔር እንደሆነ ይታወቅ ዘንድ የሆነ ታምራት ይዞ ቤታችሁ እየመጣ ይበቃሻል እያለ፣ ይበቃሃል እያለ፣ አታለቅሽም እያለ፣ አትዋረጅም እያለ፣ አይዘጋም እያለ ቀንበር እየሰበረ አምላክሽ ይመጣልሻል። ከዛ word by word ደግሞ እኮ ከንጉስ ነው የተሰማው። ከማ ከንጉስ። ከዚህ በኋላ አትሰማም ሌላ ወሬ። ወጉኝ፣ ቆረጡኝ፣ ፈለጡኝ አይደለም የምሰማው። ሰበርኳቸው፣ ቆረጥኳቸው፣ ፈለጥኳቸው። በቃ ነገሩ ተቀይሯል። ዘጉብኝ ሳይሆን 16 ቦታ ተከፍቷል። አሜን ላለ ይሁንለት። ከዛ አምላኬ አለ። ማን ያለው? ዳንኤል። አምላኬ መልአኩን ልኮ ምኔ አምላኬ። ኢያሱም እንደዚህ አለ፣ አምላኬ ሊያጠፉ መጥተዋል። አምላኬ አምላኬ ያንተ የሆነው ህዝብ ላይ ህዝቡን ሊደመስስ መጥቷልና አምላኬ እነሱን ተበቅዬ እስክመጣ ድረስ ፀሐይ በገባኦን ላይ ምን ትሁን? በጌታ ንገረኝ፣ ምን ይሁን?
ዛሬ መልእክት አለኝ። የሟርተኛ እንቅስቃሴ ትእዛዝ ወጥቶበታል። የክፉዎች እንቅስቃሴ ትእዛዝ ወጥቶበታል። ምን የሚል? ቁም።
እግዚአብሔር ካስቆመ ማንም ሰው መራመድ አይችልም። እግዚአብሔር ምስክር። ለአንዳንዶቻችሁ የበሽታን ድምፅ ላሰሙ ትእዛዝ ወጥቶበታል። ይበቃል። ምን በል ቁም። አይደለም ልዑል እግዚአብሔር ተውትና አንተ ሙሴ እኮ በትሩን አንሳ አለው። ሙሴ በትሩን ሲያነሳ ውሃው ምን አለ? እንደ ግድግዳ። መልእክት አለኝ ዛሬ። አላስፈላጊ ሲመጡ የነበሩ ነገሮች ትእዛዝ ወጥቶባቸዋል። ምን በሉ? ቁሙ። ከዛ ኢያሱ በጣም ከባድ ምዕራፉን ሙሉ አንብቡ። እግዚአብሔር ሌሊት ላይ ሹክ ብሎኛል፣ ዛሬ ትይዘዋል። ምን ታደርገዋል? ደግሞ ለመያዝ እኮ ከመሄድ በፊት ምን እንደምታደርግ ትወጣለህ፣ ትወጋለህ፣ ትይዘዋለህ። አሉ የሚወጉ፣ አሉ የሚወጉ። እግዚአብሔር የቀባይ ምስክር። ሰፈር ላይ የሚርመጠመጡ፣ አየር ላይ የሚርመጠመጡ፣ ጤናክ ላይ የሚርመጠመጡ፣ ትዳር ላይ የሚርመጠመጡ ህገ ወጦች አሉ፣ እንወጋቸዋለን። ስለዚህ ልክ ኢያሱ እንደዚህ አለ፣ እኔ አለ እኔ የኔ ጌታ እኔ ደስ አይልም? እግዚአብሔርና ኢያሱ አሁን አንተና እግዚአብሔር በቃ ዘርህን የያዘውን ሁሉ ታስቆማል። እስ እኔና በርሲ እግዚአብሔር ተስማምተናል። ስለዚህ በሏ ዘርማን ዘሬን ምድሬን ሲያጎሳቁል የነበረ ከዚህ በኋላ እንዳይንቀሳቀስ
ትእዛዝ ወጥቶበታል። ቁም ተብሏል።
አጨብጭባ። መጽሐፉ ምን እንደሚታውቃላችሁ? እዩት እናንተ አንብቡ ሙሉውን። ጌታ አምላኬ አለ ኢያሱ፣ እኔ ይሄ ህዝብ ጠላቱን ተበቅሎ ምን እስከሚል እስከሚመለስ ድረስ ምኑ ተበቅሎ ምን አድርጎ በቃ አሁን የበቀል ቀን ነው። ግውታ
ምነው አሜን ብትለኝ በሽታ የሚበቀልበት ቀን፣ መከራ የሚበቀልበት ቀን እግዚአብሔር ካንተ ጋር ሆኖ ይበቀለዋል። ብቻህን የዞርክበት ዙረት አሁን ያበቃል። ከእግዚአብሔር ጋር ትወጣለህ፣ ትነቅለዋለህ። ከእግዚአብሔር ጋር ትወጣለህ፣ ትዘልቃለህ። ከእግዚአብሔር ጋር ትወጣለህ፣
ይከናወንልሃል።
አሜን ላለ ይሁንለት።
ኢያሱ ከእግዚአብሔር ጋር እንዴት ያምራል መሰላችሁ! ሰውና እግዚአብሔር ሲደመር በጣም ነው የሚያምር። ድል ያለው እዛ ጋር። ስለዚህ ኢያሱና እግዚአብሔር አንድ ላይ ሆነ። ተበቅዬ እስከምመለስ ድል አድርገን እስከምንመለስ ድረስ በገባኦን ምን ትሁን ፀሐይ በቃ ፀሐይ ነው ያለው። ምንን ትቁም ነው ያለው። ፀሐይ ደግሞ በቃ ፀሐይ ነው እላይ ናት። አንዴ ስርዓትና ህግ የተሰጣት ናት። እውነት እሸት ግን እሷ ትቆማለች። አንተ ኢያሱ ምን አይነት ወፍራም ጥያቄ ነው የጠየቀው? ቀጫጫ ጥያቄዎች ሁሉ ዛሬ ከቤት ይመታ። እውነት ይሆን ወፍራም ጥያቄ ምን ትቁማለህ? ፀሐይ። አሁን ጥያቄ ሁሉ ትቀይራለህ። አንገት ማስገቢያ ያልከውን ሁሉ ቆርጬልሃል። አረ ምን እንዴ ምን ነው አሜን ብትለኝ ወፍራም ጥያቄ ነው የጠየቀው እግዚአብሔር። እንደ አንተ የሚገርም ጥያቄ ነው የጠየቀው። ፀሐይ ምን ፀሐይ ትቁም፣ ስርዓቷን ይሄ ማታ ቀን የሚለውን ነገር ለተወሰነ ጊዜ ምን ትበል ታቆምልኝ አለ። ከማን ጋር? ከእግዚአብሔር ጋር። ኢያሱ ምን ሊያደርግ ሊመታ እነማንን? ጠላቶቹ። አቤት አሁን የሚስማማው ጌታ ካንተ ጋር።
እግዚአብሔር ምስክር፣ እግዚአብሔር ምስክር። ምንም አትናገርም። ነገ ሰኞ መስሪያ ቤት ስትገባ የሆነ የእግዚአብሔር ታምራት ቀድሞ ገብቷል። የሆነ ቦታ የሆነ ጉዳይ ይዘህ ከገባ አትጠራጠር። ያ እግዚአብሔር ካንተ ጋር ይገባልሃል።
ከኢያሱ ጋር እግዚአብሔር ወፍራም ጥያቄ ይዞ እግዚአብሔር ትንሽ አይደለም። አንተ ትንሽ ጥያቄ አትጠይቅ። ወፍራም ጥያቄ፣ ማንም ሊመራመር የማይችለውን ጥያቄ፣ ምሁራኖች የማይደርሱ ጥያቄ መጠየቅ እግዚአብሔር ወፍራም ጥያቄ መጠየቅ። እግዚአብሔር አይቆጣም እኮ ደፈርከኝም አይልህም።
ልጄ ኃይሌን ያውቃል፣ ልጄ ኃይሌን ታውቃለች
ነው የሚለው እግዚአብሔር። እውነቴን እኮ ነው የምነግራችሁ። እግዚአብሔር ስጠይቁ ትልቅ ነገር ዝም ብላችሁ ከመሬት ተነስታችሁ የአንድ ሀገር ጠቅላይ ሚኒስተር አድርገኝ በሉት ጌታ አንተ መች ተማርክ ምናምን አይልህም። እረኛ ንጉስ ያደረገ ጀግና ነው። ባጭ ባጭ አድርግ አንተ
ጠይቀው እግዚአብሔርን፣ ጠይቀው እግዚአብሔርን። እግዚአብሔር ትልቅ አምላክ ነው።
ስለዚህ ኢያሱ ምን እንዳለው ታውቃላችሁ? ትልቅ ጥያቄ ነው የጠየቀው። ማንም ሰው ሊያደርግ የማይችለው ማንም
ፀሐይን ማቆም የሚችል
ማንም ጀግና የለም። በእውነት እኮ ነው የምነግራችሁ። ማንም
ምክንያቱም ፀሐይን፣ ከዋክብቶችን፣ እያንዳንዱ ፍጥረታትን
ካለመኖር ኑ በሚል ቋንቋ ሁኑ በሚል ቋንቋ ታላቅ እንደሆነ እግዚአብሔርን ኢያሱ ምን ያደርገው ነበር? ያውቀው ነበር። ስለዚህ አንድ ጥያቄ ደግሞ ደስ ሲል መትቼ እስከምመጣ ምን አድርጌ እግዚአብሔር የማገለግለው ምስክር መልእክት አለኝ ዛሬ። እዚሁ ተቀምጠህ ለነገ የምታወራውን ወሬ እግዚአብሔር ሰምቶታል።
ከዚህ በኋላ ብለህ አሁን ከወሰንክ እግዚአብሔር ያልከውን ዛሬ ያደርግልሃል። ቀኝህን ከፍ አድርግና እግዚአብሔር ያልኩትን ያደርጋል በሉኛ። በኢየሱስ ስም ይሆነልሃል።
ከዛ እጁን አነሳና ትቁም አለ። አምላኬ ፀሐይ ትቁም አለ። ከዛ ደስ የሚለው ነገር ወዲያው ይላል ጠላቶቻቸውን ተበቅለው እስኪመጡ ድረስ ምን ቆመ ይላል? ፀሐይ ቆመ። ጨርሰው እስኪመጡ፣ ወይኔ የገባው ሰው ካለ፣ ምን አድርገው እስኪመጡ ምኖችን ምን ተባበረች? ፀሐይ። በቃ ጨለማ እንዴ ጨለማ አልሆነም ይላል። ከዛ ምን ማድረግ ጀመሩ ይላል? መውጋት ጀመሩ ይላል። ከዛስ ወጉ። ከዛ ነው ወጡ። ከዛስ ወጉ። ከዛስ ያዙ። ዛሬ ትይዣለሽ። ቀኛሽ ከፍ አድርጉን እይዛለሁ በሉ እስኪ። አንድም ነገር በሉ እስኪ ከዚህ በኋላ ላያመልጠኝ እግዚአብሔር በሉ እስኪ ትእዛዝ አውጥቶልኛል።
አሜን ላለ ይሁንለት። የኢያሱ የመያዣው ምስጢር፣ ድል የማድረጉ ምስጢር፣ የመከናወኑ ምስጢር፣ ወደሚፈልግበት የመድረሱ ምስጢር ዛሬ አንተ ህይወት ላይ ይሆናል።
ታሪክ አላወራማ። እግዚአብሔር ዛሬም በስራ ላይ ያለ አምላክ ነውና። እስኪ እግዚአብሔር በስራ ላይ እንዳለ የምታምኑ ሰዎች ዛሬ መልእክት አለኛ፣ ትይዤዋለሽ። አለ እግዚአብሔር በስራ ላይ ትይዘዋለህ።
አንዳች የሚያመልጥ ነገር ዛሬ የለም። የማገለግለው የቀባኝ እግዚአብሔር ምስክር፣ ብዙዎቻችሁ በማስታወሻ ጽፋችሁ የረሳችሁትን ያንን ያ ታምራት፣ ያ በር ጉዳይ፣ ያ የጤንነት ጉዳይ፣ ያ የትዳር ጉዳይ ዛሬ ታልፎ ይሰጥሃል። ዛሬ ታልፎ ይሰጥሻል። እግዚአብሔር ተነስቶልሻል። እግዚአብሔር ተነስቶላል።
የመጀመሪያው ጉዳይ እንዲይዝ፣ እንዲወጣ፣ እንዲወጋቸው ወጣ ወጋቸው ይላል። ዛሬ ትወጣለህ፣ ትወጋለህ፣ ትይዘዋለህ። እስኪ ወጣለሁ በሉ እስኪ። ግን የምትወጡበት ሀሳብ አለ? እስኪ ማነው እኔ እውነት ነብይ ደከመኝ መውጣት ፈለኩ የምትሉ ሰዎች በቃ መልእክታችሁ ነው። ወጥታችኋል። ከዛስ ወጋቸው የሚል ቃል ድባቅ መምታት። በቃ ምንም መውጋት ማለት እኮ ጦር ይዘን አንወጣም። አሁን ምንም ጦር የለንም። አሁን ለመውጋት ስታስብ ጦር እንዳታስብ በርከክ ብለህ አያቴ ላይ ያለ ወግቼሃል። ይሄ ነው በቃ የድሉ ሚስጥር። ከዛ ትወጣለህ፣ ከዛስ ትወጋቸዋለህ፣ ከዛ በኋላስ ትይዛቸዋለህ። እንደተባለ ወጡ ያዙ የሚል ቃል አለ። እውነት ውሸት አይልም የእግዚአብሔር ቃል። ግን ይሄ እንዲሆንላቸው ምንድን ነው አቅም? የመጀመሪያው ነገር እግዚአብሔር፣ የተደገፍሽው እግዚአብሔር፣ የተደገፍከው እግዚአብሔር የሚሰማ እግዚአብሔር ነው። ስለዚህ የሚሰማ እግዚአብሔር ስለሆነ ያልያዝሽውን ነገር ሁሉ አሁን መያዝ ትጀምሪያለሽ። ያልያዝከውን ነገር አሁን መያዝ ትጀምራለህ። አማኝ ካለ በደንብ አሜን ይበለኝ።
መጽሐፉን ስታነቡ እግዚአብሔር የሰውን ልጅ
የሰማበት ቀን word by word እንደዛ ነው የሚለው። Word by word እንደዛ አይነት ቀን ምን የሚለው አልተገኘም የሚለው።
ፀሐይን እስከ ማስቆም ድረስ እግዚአብሔር የተቀበለው ጩኸት።
አንድ ሰው አሁን ተነስቶ ከመሬት ተነስቶ ጌታ ሆይ የሆነ ነገር ሰርቼ እስከምመጣ ድረስ ይሄ እንደዚህ አይነት ጸሎት አሁን ተነስቼ እኔ ብጸልይ ራሱ ነቢይ ታብደሻል ነው የምትሉኝ። በሆነ የዘመኑ ነቢያቶች ደግሞ ምን ሆነዋል እንደው ከመስመር ወጡ እንደው አላበዙም እንዴ ነው የምትለው። አትቀበለኝም ጭራሹ። በብሉይ ኪዳን ዘመን ከሙሴ ጋር ሲሰራ የነበረውን ያየ ኢያሱ፣ ህዝቡን ርስቱን የማይጥለውን እግዚአብሔርን ሲሰማ የነበረ ኢያሱ በተራው በራሱ ዘመን፣ አሁን በማንም ዘመን አይደለም ታምራት የምታየው፣ በራስህ ዘመን። ቀኛችሁ ከፍ አድርጉና በራሴ ዘመን በሉ እስኪ የእግዚአብሔር ታምራት በህይወቴ ላይ በሉ እስኪ ይሆናል።